የሶስተኛው የዓለም ጦርነት ጅማሮን የሚያሳዩ አምስት ምልክቶች። ዓለም በእርስ በእርስ መጠላላትና አንዱ አንዱን አሸንፎ የመውጣት ብሎም የበላይ ሆኖ በመታየት የከፋ ተግባር ውስጥ የተዘፈቀ ነው። የዓለማችን አሳዛኙም ነገር ነው። የሰው ልጅ ሰው ሆኖ ከተፈጠረበት ዘመን ጀምሮ በፈተና ውስጥ ማለፉም ያለና የሚኖርም ይመስላል። በየክፍለ ዘመኑ የሚነሱ የተለያዩ ግጭቶችና የእርስ በእርስ መጠፋፋቶች ታይተው ሕዝብን ጨርሰው ታሪክ ሆነው እንማራቸዋለን። ምንም እንኳን የሰው ልጅ አሁንም መማርን አሻፈረኝ እንዳለ ቢሆንም የአንደኛውና የሁለተኛው የዓለም ጦርነት ግን ዓለምን ዋጋ ያስከፈለ፣ በሚሊዮን የሰው ልጆችን ከምድር በታች ያደረገ አስከፊ የሰው ልጆች ውድቀት ቢሆንም ዛሬም ለሶስተኛ የዓለም ጦርነት በዝግጅት ላይ ያለ ሆኗል። የሶስተኛው የዓለም ጦርነት የመከሰት እድሉ በተለይ አሁን ከምንጊዜውም በላይ ሰፍቷል። ከቀዝቃዛው ጦርነት በኋላ ዓለም በአንድ ልዕለ ሀያል ሀገር ፈላጭ ቆራጭ ሀገር ስር የተሰደረችና እሷን በመፍራት እየኖረች ቢሆንም አሁን ያ ጊዜ አልፏል። ማለፉን ማሳያ የሆኑ በርካታ ነገሮችን መጥቀስም ይቻላል። ከዚህ ቀደም አሜሪካ ያልፈለገችው መንግስት በአልጋው አይረጋም ነበር። አሁን መቆየት ችሏል። እንደ ሶሪያ ያሉ ሀገራት ምን ቢፈራርሱ በሽር አልአሳድን ያቆየው የአሜሪካ ተገዳዳሪ ሀገራት ደግፈውት በመቆማቸው ነው። በአረቡ ዓለም የተከሰተው የሱኒና የሺአ ሙስሊሞች ክፍፍልና በጎራ ለጦርነት መፈላለግ ብሎም በተለያዩ ሜዳዎች ላይ አቅማቸውን መፈታተሽ፣ ይህ በሳውዲና በኢራን መካከል ብሎም በእነሱ ጎራ የተሰለፉትን የአረብ ሀገራትን ይመለከታል። በደቡብ ቻይና ባለው ባህር አካባቢ ያለው የፍላጎት ብዛት እንደ ቻይና፣ ጃፓን፣ ፊሊፒንስ ብሎም ዩኤስኤ ሳትቀር መፋጠጣቸውና በጎራ መከፋፈላቸው ይጠቀሳል። ዋናውና ልዩ መነሻ ተደርጎ የሚጠቀሰው የጆርጅ ቡሽ የኢራንን ብሎም አፍጋኒስታንን መውረርና እሱን ተከትሎ የተነሳው የዓለም ምስቅልቅል ነው። እንደ አይኤስኤስ አይነቶችን አሸባሪዎች ተጠናክረው ዓለምን ማወክ የጀመሩት አልቃይዳ ጠፋ በተባለበት በጥቂት ጊዜ ውስጥ ነው። እነኚህን አንስተን እንደ ዋና አቀጣጣይ ነገሮች አምስት ዋና ዋና የሚባሉ ምልክቶች ደግሞ ከዚህ ቀጥለን እንመልከታቸው። የአክብሮት ሰላምታችን በያላችሁበት ይድረስ። እንደምን ቆያችሁ? ይህ ሰሞነኛ ሰምታችኋል ነው። እንደ አምስተኛ ምልክት የሚታየው በዓለማችን ላይ የተነሱ እጅግ ኃይለኛ መሪዎች ናቸው። እንደ ፑቲን፣ ኪም ጆንግ ኡን አይነቶቹ የዓለማችን መሪዎች የሀገራቸውን ጥቅም አሳልፈው የሚሰጡ፣ ለሀያላን የሚንበረከኩ ሳይሆኑ በየትኛውም ዘርፍ የሚገዳደሩ፣ ራሳቸውም ሀያል ለመሆን የበቁም ናቸው። ከዚህ ቀደም እንዳለው የዲፕሎማሲያዊ ንግግር እንኳን የሚያደርጉ አይደሉም። ለአብነት ከዚህ ቀደም ኪም ጆንግ በግልጽ ደቡብ ኮሪያን ወርሻለሁ ብሏል። ፑቲን ከመናገርም አልፈው በማድረግ አሳይተዋል። እነዚህ መሪዎች ደግሞ በዛቻ ብቻ የታጠሩ ሳይሆኑ በድርጊትም የሚያሳዩ ናቸውና እንደ አምስተኛ ምልክቶች ይቀመጣሉ። አራተኛው ምልክት የአረብ የጸደይ አብዮት ነው። ከዓመታት በፊት በቱኒዚያ ለመጀመሪያ ጊዜ የተጀመረው የአረብ ሀገራት የአብዮት እንቅስቃሴ ማዕበሉ እንዲሁ ያለፈ አልነበረም፣ ዛሬ ድረስ የዘለቀ እንጂ። ይህ አብዮት ከቱኒዚያ ተነስቶ ሀብታሟን ሀገር ሊቢያን አፈራርሶና ገንድሶ፣ ሶሪያን ወደ አፈርነት ቀይሮ፣ ግብፅን ወደ አለመረጋጋት ስር ከቶ ሁሉን የአረብ ሀገራት በስጋት ውስጥ የዘፈቀ ነው። ይህ አብዮት መቼ እንደሚያበቃ አይታወቅም። አሁንም ለሌሎች አጎራባች ሀገሮች የጦርነትና የውድመት፣ የስደትና ያለመረጋጋት ምንጭ እንደሆነ ዛሬም አለ። የዚህ አብዮት ጦስ ወደ ሶስተኛው የዓለም ጦርነት የሚወስድ ሌላኛው ምልክት ነው። ሶስተኛው ምልክት ትርጉም አልባ የሆነው የመንግስታቱ ድርጅት ነው። ይህ ድርጅት የዓለም መንግስታት አንዱ ሌላኛው ላይ በኃይል እንዳይዘምት፣ ደካማው በኃይለኛው እንዳይጠቃ በህብረት የተቋቋመ ነበር። ኃይለ ሥላሴ ኢትዮጵያ በጣሊያን በተወረረችበት ጊዜ በወገንተኝነት በዝምታ መሸበቡን አንስተው እንደወቀሷቸው ይደርሳል ያሉት ነገር እንደደረሰባቸው ሁሉ አሜሪካ በኢራን ላይ ስትነሳ፣ በአፍጋኒስታን ላይ ስትዘምት ምንም አላለም። ዛሬም አቅም አልባ ነው። የተባበሩት መንግስታት የሰብአዊ መብት ኮሚሽን በዛሬው ጊዜ ኢንትሮፒ በሚባሉት ቻይና፣ ሩሲያና ሳውዲ አረቢያ የተዋቀረ ነው። ሳውዲ አረቢያ አሸባሪነት ላይ የሚደረገውን ዘመቻ የሙስሊም ዓለም ትመራለች። ቻይና ጠንካራ የኢኮኖሚ ፍላጎቷን ምኞቷን ይዛ፣ ሩሲያም የውስጥ ፍላጎቷንና ዘመናት የተሻገረ ፍላጎቷንና ግቧን ይዛ። ታዲያ የተባበሩት መንግስታት ቃል ኪዳን ማህበር ትላንት በ1940ዎቹ የዓለምን ጦርነት ሊያግደው እንዳልቻለ ሁሉ ዛሬም የተባበሩት መንግስታት ምንም ማድረግ የማይችል በዚህም በዚያም የሚጎተት ድርጅት ሆኗል። ሁለተኛው የሶስተኛው የዓለም ጦርነት ምልክት የሆነው በአንድ ልዕለ ሀያል የምትመራ ዓለም ከእንግዲህ አለመኖሯ ነው። USSR ወይም ታላቋ ሶቪየት ህብረት ከዶናልድ ሬገን ጋር መቆም አልቻለችም። በዚህም ዓለም ወደ አንድ ልዕለ ሀያል ፈላጭ ቆራጭነት ገባች። ዓለም ከአሜሪካ ፍላጎት አንጻር ትቃኛለች እስከ ማለትም ተደረሰ። ጊዜ የማያሳይ የለምና ዛሬ ላይ ዩናይትድ ስቴትስ ብቻ የዓለም አለቃ የምትሆንበት ጊዜ አብቅቷል። ከ20 ዓመታት በኋላ ራሷን አንስታ ታላቅ ተገዳዳሪ የሆነችው ሩሲያ መልሳ የዓለምን ሀያልነት ተቆጣጥረዋለች። ቻይና ደግሞ ሌላኛዋ unipolar ዓለምን እየገለበጠች ያለች እጅግ ኃይለኛ የኢኮኖሚ ጋሻ የመሰረተች ሀገር ሆናለች። ይህ ደግሞ አሁን በግልጽ እየታየ እንዳለው አሜሪካን ጥቅሟን ለማስከበር ወደ ለየለት ግጭት የመግባት እድላቸው ሰፊ አድርጎታል። እንደ የሩሲያና የቻይና ግንኙነት የሩቅ ምስራቅን የባህር መተላለፊያ በእጅ ለመያዝ በሚደረገው ትንቅንቅ፣ የኢኮኖሚ የበላይነትን ለማስጠበቅ የሚደረገው ፍትጊያ የመሳሰሉት በግልጽ ወደ ሶስተኛው የዓለም ጦርነት ለመግባታቸው ምልክት ነው። አንደኛው የሶስተኛው የዓለም ጦርነት ምልክት የመሳሪያ ንግዱ ገበያ ነው። ዓለም ከምንጊዜውም በላይ በመሳሪያ ንግድ አብዳለች። በዓለማችን ላይ ከሚገዛ ከሚሸጠው ነገሮች ሁሉ የመሳሪያ ንግድን የሚያክል የለም። አጠቃላይ ንግዱ በአንድ ዓመት ከ1 ትሪሊየን ዶላር አልፏል። የመሳሪያ ንግድ በዋነኝነት የመሳሪያ አምራቾችንና ነጋዴዎችን በረብጣ ዶላር የሚያንደላቀቅ ቢመስልም ጉዳዩ ግን የከፋ እንደሆነ ለማሰብም አይፈቅዱም። እንደውም አንዳንድ የመሳሪያ አቅራቢዎችና አምራቾች የጦርነቱ መነሻና ዲዛይን አውጪ ሁሉ ናቸው። ይህንንም ለጥቅማቸው እንደሚያደርጉ ባይነግሩንም ያምናሉ። በየጊዜው ሀገራት በመሳሪያ ምርት እሽቅድምድም ውስጥም ገብተዋል። ከዚህ ቀደም የነበረውን እንደ ኒውክለር ጦር መሳሪያ ያሉትን አደገኛ መሳሪያዎች ያለማምረት ስምምነትን ሁሉ እየጣሱ ጅምላ ጨራሽ ምርቶች በየጊዜው እያደጉ ነው። ዓለም አሁን ከምንጊዜውም በላይ መጥፊያዋን ልጆቿ ሰርተው ሰርተው አከማችተዋል። ወደ ተለኮሰው እሳት የመግባት አዝማሚያ ያላቸው የኔቶ ኃይሎች ከሩሲያ፣ ቻይና፣ ሰሜን ኮሪያ፣ ኢራን ከመሳሰሉት ሀገራት ጋር በመካከለኛው ምስራቅ በሳውዲና በኢራን በሚዘወሩ ተጻራሪ ሀገራት መካከል፣ በሩቅ ምስራቅ በነ ጃፓን፣ ደቡብ ኮሪያ በመሳሰሉና በሰሜን ኮሪያ፣ ቻይናና ፊሊፒንስ በመሳሰሉት ሀገር የሚነሳው የተቃርኖ ፍላጎቶች መካረር የሶስተኛው ዓለም ጦርነት አደገኛ ምልክቶች ናቸው ብሎ ማስቀመጥ ይቻላል። ውድ ቤተሰቦቻችን፣ እናንተስ ምን ትላላችሁ? እኛ እዚህ እናብቃ። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።